አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች በክርስቶስ ቤተሰቦቼ በንጹሕ ደሙ ተዋጅታችሁ ከዓለም ጥፋት ያመለጣችሁ ሁላችሁም በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እግዚአብሔር ይህን ሰዓት ስለሰጠን ደግሞም ይህንን የወንጌል ቃል በሕይወታችን ውስጥ ያሉብንን ጉድለቶች እንድናይበት ብርሃን ሆኖ ራሳችንን እንድንፈልግበት የሰጠን አምላክ ክብር ይግባው። ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ የነበር ነው። ባለፈው ትምህርታችን እርስ በርሳችን እንድንዋደድ ጌታችን ነፍሱን በመስጠት ወዳጆች እንዳደረገን እንዲሁ ደግሞ ከዚህ በኋላ ባሮች እንዳይደለ ልጆች እንደሆንን እንድናምንና እንድንመላለስ ያስተማረንን አይተን ነው የቆምነው። ቁጥር 15 ላይ ዮሐንስ ወንጌል 15:15 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል። እንግዲህ ምርጫ በአይሁድ የመምህራንና የተማሪዎች ግንኙነት መምህራንን አይሁድ ይመርጣሉ። የትኛውን ጥሩ አስተማሪ ብሎ ይመጣሉ። አንዳንዴ ደግሞ መምህራን የተሻለ ንቁ የሆነውን ደቀ መዝሙር ይመርጣሉ። ለተወሰነ ጊዜ መምህራኑም ያስተምራሉ፣ ተማሪዎችም ይማራሉ። ከዛ ያላቸው ግንኙነት እዛ ላይ ያበቃል። ግን አሁን ከክርስቶስ ጋር ያላቸው ግንኙነት ክርስቶስ ከዓለም እንዲሁ ከአይሁድ ማህበረሰብ እነዚህን 12 ደቀ መዛሙርት መርጧል። ምርጫው ለልዩ አገልግሎት ነው። ይሄ ቃል አንዳንድ ሰዎች ጽድቅ በምርጫ ነው፣ ሰዎች ተመርጠው ነው የሚጸድቁት እና ያልተመረጠ ምንም በጎ ቢሆን አይጸድቅም የሚል ፍልስፍና ለሚያራምዱ ሰዎች የሚጠቅሱት ጥቅስ ይህንን ጥቅስ ነው። ግን ይሄ ጥቅስ በዋናነት የተነሳው አገልጋዮችን በተመለከተ ነው። ከዳኑት ሕዝቦች ከምዕመናን መካከል ለተለየ ግብረ ተልእኮ አገልጋዮች ይጠራሉ። እነዚህም እንደዚሁ መረጥኳችሁ እንጂ እናንተ አልመረጣችሁኝም የሚለው ለደቀ መዛሙርቱ ነው። በዛ ሰዓት ጌታ እነሱን እያረጋጋ ነው። ወደ መስቀል ሊሄድ ነው፣ ወደ አብ ሊሄድ ነው። ከትንሣኤ በኋላ ወደ ሰማይ ያርጋል። ብቻቸውን እንዳይሆኑ መንፈስ ቅዱስ እንደሚልክላቸው የነገር እያበረታቸውና ወደፊት ስለሚጠብቃቸው አገልግሎት እና ሁኔታ እያስረዳቸው ነው። እና መመረጥ ከአገልግሎት አገልጋይነት ጋር በተገናኘ ነው። እና አሁንም ዛሬ እግዚአብሔር አገልጋዮችን መርጦ ነው የሚሾመው። ዝም ብሎ ሰው ራሱን አይመርጥም። እግዚአብሔር የሚመርጣቸው ጸጋ የሚሰጣቸው በተለያዩ የቤተክርስቲያን ቀኖናዊ ሁኔታዎች ደግሞ ወደ ግብረ ተልእኮ እንዲሄዱ የሚሰናበቱ ካህናት፣ ዲያቆናት ተደርገው የሚሄዱ ናቸው። ሰው ራሱን በሾመ ጊዜ ብዙ ጊዜ አደጋ ውስጥ ሊገባ ይችላል። ቤተክርስቲያንም አደጋ ውስጥ ትገባለች እና መራጩ ሁልጊዜ መታወቅ አለበት። ይህንን የመንፈስ ቅዱስ ምርጫ በምድር ያሉት አባቶች ደግሞ ያጸኑታል። እንግዲህ ይህም ሀሳብ እሱን ነው የሚያሳየው። እኔ መርጫችኋለሁ እናንተ አልመርጣችሁኝም የሚለው ሀሳብ። እንደ አጠቃላይ ግን እኛ ክርስቶስን መርጠነው አይደለም። ከዓለም አስቀድሞ በአምላካዊ እውቀቱ አውቆናል። የትኛው በነጻ ፈቃዳችን ውስጥ ወደ የትኛው ልባችን እንደሚያዘነበል ያወቃቸውን እነዚህን ሁሉ ተቀብሎናል። ወንጌልን በፊት ለፊታችን ለዓለም ሁሉ ሕዝብ ባስቀመጠ ጊዜ ወንጌልን ሰምተው አይ ፈቃደኛ ነኝ መዳን እፈልጋለሁ ላሉት እጁን ዘርግቷል። እና ግን ወንጌልን ስለዘረጋ ነው እኛም ክርስቶስን ልናይ ልንመርጥ ወይም ደግሞ ወደ እሱ ልንመጣ የሆን ነው እንጂ እሱ ባያዘጋጅልን ኖሮ ይሄን የመዳን መንገድ ይሄኔ ሁላችንም ዛፍና ጨረቃ የምናመልክ ሆነን እንቀር ነበር። እንግዲህ አብ በስሜ የምትለምኑትን እንዲሰጣችሁ የሚለው በኢየሱስ ክርስቶስ ስም የቤተክርስቲያን ትልቁ ልመና በኢየሱስ ክርስቶስ ስም ነው። በጌታችን በአምላካችን በኢየሱስ ክርስቶስ ስም ነው የተመሰረተው። አብዛኛው ከጥንት ጀምሮ የነበረ ጸሎት በኢየሱስ ክርስቶስ ስም የሚዘጋ ጸሎት ነው። በኢየሱስ ክርስቶስ ስም የሚሆነው ምክንያቱም እግዚአብሔር አብ ልጁ በመስቀል ላይ ከፈለው ስራ ዓለምን ይቅር እንዲል ስላደረገው ይህን ትልቅ ስራ የሚያስታውሰውን የልጁን ስም ይወዳል። ማንም ቢሆን ለልጁ ምን እንደሚሰማው የወለዱ ያውቃሉ። ስለዚህ እግዚአብሔር አብ በልጁ ስም የሚለምኑትን ሰዎች ይሰማል። አሁንም ልክ ደቀ መዛሙርት በኢየሱስ ክርስቶስ ስም ቢለምኑ አብ የሰጣቸው ነገሮች ሁሉ እንደሚከናወኑላቸው ይልቁንም ፍሬ ሁሉ እንደሚያፈሩ ይናገራል። ስለዚህ የጌታችን ክርስቶስን ስም እየጠሩ በጸሎት የሚተጉ ቅዱሳን ፍሬ የሚያፈሩ እንደሚሆኑ ይሄ ደግሞ ሹመትም ጭምር ነው። አሁን ለደቀ መዛሙርቱ የተሰጣቸው ሹመት ያው challenge አለው፣ ክብርም አክሊልም አለው እና ሁለቱንም አንድ ላይ አጣምሮ ነው ጌታ የሰጣቸው። ግን እነዚህ ደቀ መዛሙርት የተሰጣቸውን ግብረ ተልእኮ እንዲወጡ እርስ በርሳቸው መዋደድ እንዳለባቸው ግን አበክሮ ያስጠነቅቃቸዋል። የአገልጋዮች ትልቁ ፈተና እርስ በርስ መጠላላት ነው። የአገልግሎት ትልቁ ውድመት እርስ በርስ መጠላላት ነው። ሰዎች እርስ በርስ ሲጠላሉ ትልቅ ውድመት በመንፈሳዊ አገልግሎት ውስጥ ይደርሳል። ሰባኪዎች እርስ በርስ ሲነካከሱ በአገልግሎቱ በሜዳ በጣም በመከሩ ሜዳ በጣም ትልቅ ውድመት ይነሳል፣ እሳት ይቀጣጠላል። እና አብዛኛው በቤተክርስቲያን ውስጥ የተነሱ በተለይ ደግሞ ከመከራው ዘመን ከነጻነት ዘመን በኋላ በአምስተኛ ክፍለ ዘመን በኋላ የተነሱ ፈተናዎች አብዛኞቹ የእርስ በርስ ሽኩቻዎች የሚያመጧቸው ፈተናዎች ነበሩ በቤተክርስቲያን ላይ። ስለዚህ እርስ በርሳችን እንድንዋደድ የሚያዘን ጌታ ለዚህ ነው። አገልግሎቱ በራሱ በተልእኮ መሰረት በእግዚአብሔር ዓላማ መሰረት እንዲጓዝ የሚያደርገው ያ ነው። እና ደግሞ ጤነኛ የሚሆነው የአገልጋዩም ሕይወት እርስ በርስ በመዋደድ ነው። ከላይ እግር አጥቦ ያሳየን ይሄን ነው። በዚያ ልክ ጎንበስ ብለን አንዳችን ለአንዳችን መስራት እንደሚገባን ነው ጌታችን ያስተማረን። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እመኑ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስለ አይደላችሁ፣ ስለዚህ ዓለም ይጠላችኋል። አስገራሚውን ነገር ዓለም እንደሚጠላቸው እየነገራቸው ነው። ዓለም በጨለማው ገዢ የሚጓዝ ዓለም ነው። በአመፅ፣ በግብዝነት፣ በጥላቻ፣ በክፋት፣ በንጥቂያ እና በግፍ የተሞላ ዓለም ውስጥ ነው የሚኖሩት። ገዢ አለው የዓለም የጨለማው ገዢ አለ። ደግሞ ክርስቶስ የዓለም ብርሃን ሆኖ ወደ ዓለም መጥቷል። የብርሃን መንግስትን ይዞ መጥቷል። ሰዎች በብርሃን እንዲመላለሱ፣ በጽድቅ እንዲመላለሱ፣ በፍትህ እንዲመላለሱ፣ በቅንነት፣ በፍቅርና በትህትና እግራቸውን በመታጠብ እንዲመላለሱ ያስተማረው ትምህርት ይዘው ሲወጡ የጨለማው ዓለም በቀላሉ እንደማያስተናግዳቸው ነው የሚያሳየውና አንዳንዴ አገልጋዮች ከራሳችን ጋር ታርቀን መውጣት አለብን። ስንወጣ እኔ በምንድን ነው በሕይወት ዘመኔ የተማርኩት መሰላችሁ? ብዙ ጊዜ የፈጀብኝና ቆይቶ የገባኝ ነገር ለምንድን ነው ዓለም ፍትሐዊ ያልሆነችው ብዬ ሁሌ ፍትሐዊ እንዴት አትሆን፣ እንዴት ዓለም እንዴት ብርሃኗን አላገኘኋትም እንደማለት ነው። ሁልጊዜ በቃ ሙግት ነበር በውስጤ። እንዴት ግፋ ያለው፣ እንዴት ሰዎች ፍትሐዊ አይሆኑም፣ እንዴት የሃይማኖት መሪዎች ፍትሐዊ አይሆኑም፣ እንዴት ፖለቲከኞች ፍትሐዊ አይሆኑም እያልኩኝ ብዙ ጊዜ በዚህ አኮርፍ ይቀየም ነበረ እና ያ ደግሞ በአገልግሎት ላይ ራሱ በጣም ትልቅ ጫና ያመጣል። ጌታ ግን ያስተማረው ትምህርት እያጠናው ስመጣ ግን በቃ ይሄ እውነት ለካ ግልጽ ነው፣ ቀድሞ ተነግሮን ነበረ እና የምንኖርበት ዓለም ጨለማ ዓለም ነው እና የማይወደንም ዓለም ነው። በጣም ጥሩ ነገር እየሰራችሁ የምትጠሉበት ዓለም ነው። በጣም ቀና ልብ ኖሯችሁ ተንኮለኛ እንድትመስሉ የሚሰራበት ዓለም ነው። የሚጠቅም አዋጅ እያወጃችሁ ጥፋት እንደምታወጁ ተባብሮ የሚነገርባችሁ ዓለም ነው። ይሄ ዓለም በጣም ከፍተኛ የሆነ ተቃራኒ ነው እና ይሄንን በኋላ ቆይቶ ነው የተረዳሁት። ትክክል መስራት ብቻውን በዚህ ዓለም ላይ ተስተካክሎ ለመኖርና እንደ ልብ ለመናገር አያግዝም። በቃ ምናልባትም አንዳንዴ ግብዝ መሆን ይፈልጋል፣ አስመሳይ መሆን ይፈልጋል። ይህንን ነገር መሬት ላይ አይቻለሁ። ጌታ የሚያስተምረን ትምህርት ይህንን ነው። ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበረ። ዓለም የራሱ የሆነውን አይነካም። አሁን በመንፈሳዊ አገልግሎትም ብትሄዱ ብዙ የማይነኩ አገልጋዮች፣ የማይነካ አገልግሎት አለ እና አገልጋዮች ለምንድን ነው የማልነካው፣ አገልግሎቴ ለምን አይነካም ብለን መጠየቅ አለብን። ምክንያቱም ከዓለም ከሆነ አትነኩም ነው የሚለው እግዚአብሔር ቃል። ዓለም የራሱን አይነካም እና ከሰማይ ስትሆኑ ግን ትረበሻላችሁ ይላል። ለምንድን ነው የማልረበሸው ብለን በእውነትም እኔ ከእውነት አይደለም እንደ ቆምኩት የሚለውን ነገር ማየት ማጥናት ይገባል። እንግዲህ በጌታችን ትምህርት ይህ በጣም ግልጽ የሆነ ቁልጭ ያለ ማሳሰቢያ ነው። ስለዚህ ከዓለም ስላይደላችሁ ዓለም እናንተን ይጠላል ይላል። ያው እንደሚጠሉ ሹመት አለው። ቅድም ከላይ ሾምኳችሁ ብሎ እንደገና ትጠላላችሁ ይላል። በመሾም ውስጥ ተቃውሞና መጠላት፣ መናቅ፣ በሐሰት መከሰስና መዋረድ፣ መተፋትና መገረፍ አለው። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። እንግዲህ ጌታ ኢየሱስ ክርስቶስን እንዲህ ካደረጉበት እኛስ እነሱስ እነ ጴጥሮስ እነ ኬፋስ እሱን ያሳደዱ እነሱንም ያሳድዳሉ። እሱን የተቀበሉ በእሱ ቃል የበረቱ እነሱንም ተቀብለው ይጸናሉ። ስለዚህ ከጌታችንም አለመብለጣችንን በማወቅ እንዴት ተነካው የሚል ስነ ልቦና አስወግደን አንዳንዴ መነካትም መገፋትም መጎሳቆልም ቢኖር ግን እሱ አምላኬ ነው ጌታዬ ነው ብሎ መቀጠልና ማገልገል እንደሚገባ ነው የሚያሳስበው። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸው ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። አይሁድን ነው ጌታ ይህን የሚናገራቸው። በጣም ትልቅ ቤተ መቅደስ አላቸው። ትላልቅ የነቢያት መዛግብት አሏቸው። መጽሐፍ ቅዱስ የምንለው የነቢያት መጽሐፍ አላቸው። ዛሬ ድረስ በትልልቁ ምኩራቦቻቸውና መስገጃ ቦታዎቻቸው የነ ዳዊት መዝሙራት፣ የነቢያት መጽሐፍቶች ተቀምጠው ታያላችሁ። ግን እግዚአብሔርን አያውቁትም። የሚገርማቸው አብን አያውቁትም ነው የሚለው። የሰማዩን አምላክ፣ እውነተኛውን አምላክ፣ ራሱን በልጁ የገለጠውን አምላክ ፈጽሞ አያውቁትም። አምላካቸው አብን ቢያውቁ ኖሮ ልጁን ወልድን ያውቁ ነበር። ስለዚህ እስራኤል በትልቅ ቤተ መቅደስ ውስጥ እየኖሩ እግዚአብሔርን አያውቁም። ትልቅ ቤተ መቅደስ ያማረ ስፍራ ይዘው እግዚአብሔርን አለማወቅ በጣም የሚያስገርም ነገር ነው። እና ትልቅ ታሪክ ይዘው ትልቅ ወግ ይዘው ግን አምላክን አለማወቅ። ምክንያቱም የአይሁድ እምነት በዚህ ኔት በክርስቶስ ነው፣ ብርሃን ነው ተገልጦ ነውሩ ገበናው የታየው። በቃ ህዝቡ አምላካቸው ይሰራ ነበር። አባታቸው አብርሃም አግኝቶታል፣ ይስሐቅ ያዕቆብ አግኝቶታል፣ ዳዊት አግኝተውታል፣ ብዙ ቅዱሳን በትሕትና የኖሩትም አግኝተውታል። ግን ያላገኙት ያላወቁት የሃይማኖት መሪዎች እና ዋነኞች ይበልጣሉ እግዚአብሔር አብ። ስለዚህ ስላላወቁት አባቴን አልተቀበሏችሁም እኔንም አልተቀበሉኝም ይላል። ግን መጥቼ ስለነገርኳቸው ኃጢአት ይሆንባቸዋል ብሏል። አሁን አናውቅህም ነበር እንዳይሉት ጌታ ኢየሱስ ክርስቶስ በመካከላቸው ተመላልሶ ስለ አብ ነግሯቸዋል። ግን ሊሰሙት ፈቃደኞች አልሆኑም። ይልቁንም ልጁን ገደሉ። በዚህ ምክንያት ኃጢአታቸው እጅግ የከፋ ይሆናል እና የሚገርማችሁ እግዚአብሔር ከክርስቶስ ትንሣኤ በኋላ አይሁድ ላይ በጣም ጽኑ ፍርድን ያመጣባቸው። ጌታን ሰቀሉት፣ ቃሉን መስማት አልፈለጉም፣ ልጁን ገደሉ። 30 ዓመት አልቆዩም። ኢየሩሳሌም ሙሉ ለሙሉ በቲቶ በሚባል የሶሪያ ሰው በሮም ወታደሮች ነደደች። ቤተ መቅደሳቸው የሚመኩበት ትልቁ የእምነት ስርዓታቸው ከነ ዶክሜንቱ ከነ መጽሐፍቱ ተቃጠለ። አይሁድም ወደ ዓለም ወጡ፣ ተሰደዱ። ወደ አውሮፓ፣ ወደ ኤሽያ፣ ወደ ተለያየ ዓለም፣ ወደ አፍሪካ ተሰደው ወጡ። ከዛ በኋላ መስዋዕት አልሰውም። ከዛ በኋላ አምልኮ አልነበራቸውም በኢየሩሳሌም። ቅርብ ጊዜ ነው በ1948 ዓ.ም እንደገና ራሳቸውን ከተማ መሰረቱ ማለት እንደገና ወደ እስራኤል መመለስ ጀመሩ። ይህን ያህል ነገር ሲመጣ እንዴት ብለው መጠየቅ አለባቸው። ኃጢአታቸው ግን ኢየሱስ ክርስቶስን መስቀላቸውና አለመቀበላቸው ነው። ይህንን ነው ጌታችን የሚነግረን። ኃጢአት ባልሆነባቸውም ነበር የሚለው ይህንን ነው። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያላደረገውን ስራ መካከላቸው ባላደረጉ ኃጢአት ባልሆነባቸው ነበር። አሁን ግን እኔንም አባቴንም አይተዋል ጠልተውማል። እንግዲህ ጌታችን ኢየሱስ ክርስቶስ የተለየ ነገር አላደረገም። ጻድቅ ነበር። መካከላቸው ተመላልሷል። የአብን ነገር ነግሯቸዋል። ፈቃደኞች አልሆኑም ሊሰሙት። በዚህ ምክንያት አሁን እንደሰማችሁት ኃጢአተኞች ሆኑ ማለት ነው። ሃይማኖት ያላቸው፣ ስርዓት ያላቸው፣ ወግ ያላቸው፣ ታሪክ ያላቸው ኃጢአተኞች ህዝቦች ሆኑ። አሁን ግን እኔንም አባቴንም አይተውማል ጠልተውማል። እግዚአብሔር ልጁን አሳይቷቸው ጌታችን እንዳስተማረ ወራሹ ይሄ ነው፣ ኑ እንግደለው ተባብለው ገደሉት። ልጁን ከገደልን እርሻውን እንወርሳለን ብለው እና የአይሁድ ትልቁ ስህተት የእግዚአብሔር ልጅ መግደላቸው ነው። እንዴት ብለው ተቀምጠው አለመወያየታቸው አለመጠየቃቸው ነው። እና ይሄንን እንግዲህ ሀሳብ ነው ጌታችን የሚነግረን። በከንቱ ጠሉኝ ተብሎ የተጻፈው በሕጋቸው ተፈጸመብኝ ይላል ዳዊት በመዝሙር የተናገረውን ቃል ነው ጌታችን እዚህ ጋር የሚያነሳው። በከንቱ ጠሉኝ መዝሙር 34:19 ላይ በከንቱ ጠሉኝ የሚለው ቃል እንዲሁ በከንቱ ጠሉት፣ በቃ ምንም ሳይበድላቸው ጠሉት። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ኖራችኋልና ትመሰክራላችሁ። አሁን እነሱ ቢጠሉትም እንደገና ከሶስት አካል አንዱ መንፈስ ቅዱስ ወርዶ እንደገና ስለ ልጁ ይናገራል እና ደግሞ ያ መንፈስ በደቀ መዛሙርቱ ላይ አድሮ እነሱም ስለ ልጁ እየመሰከሩ ክርስቶስ በዓለም የሚሰበክ እንደሆነ የእነሱ ጥላቻ እንዳላቆመው ያሳያል። የሰማነውን በልቦናችን ይጻፍልን። ዮሐንስ ወንጌል ምዕራፍ 15 እዚህ ላይ ይፈጸማል። ክብር ይግባው እግዚአብሔር።